إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فقد أخذنا فيما مدى في مقدمة لرسالة من أصول عقيدة أهل السنة والجماعة لفضيلة الشيخ الدكتور صالح بن فوزان بن عبد الله الفوزان حفظه الله تعالى. ባለፉት ትምህርቶች ላይ የኪታቡን መግቢያውን የተወሰነ አይተን ነበረ። አላህ ካለ ደግሞ ዛሬ ወደ ቀጣዩ ትምህርት እንቀጥላለን ማለት ነው። ባለፉት ትምህርት ላይ በትላንቱ ትምህርት ላይ ሼኹ አንዳንድ በዱዓ ትምህርታቸውን ደግሞ ሙቀዲማቸውን ጀምሮ ነበረ። አላህ Subhanahu Wa Ta'ala ሰባቱን እንዲሰጠን፣ አላህ Subhanahu Wa Ta'ala ትክክለኛ መንገድን ከመራን በኋላ ከትክክለኛ መንገድ እንዳያወጣን አላህ Subhanahu Wa Ta'ala ጠይቀዋል። እንደዛው ደግሞ ሰላትና ሰላም በሰሃቦቹ ላይም በእነሱ ላይም እንዲሆን። ثم قال رحمه الله وحفظه وبعد በመቀጠል አሉ። ባዕዱ የምትለው አረበኛ ቋንቋ ላይ የሚጠቀሙት ምንድነው? መጀመሪያ የተናገሩትን ነገር እንደ መደርደሪያ የገቡ የተናገሩትን ነገር ወደ ዋና ጉዳይ ሊገቡ ሲፈልጉ ወባዕዱ ይላሉ። እዚህ ጋር ግን ያኒ በቋንቋ ደረጃ ትክክለኛ መባል የነበረበት አማ ባዕዱ የሚለው ቢሆን ነበር አሪፍ። አማ ባዕዱ የሚለው እነሱ ወባዕዱ አሳጥሮ ነው ያሉት። ትክክለኛው ግን አማ ባዕዱ ቢሉ ይሻል ነበር። ለምን አማ ባዕዱ የሚለው ለፍዝ በሐዲስ ላይ ብዙ ቦታ መጥቷል። ሐዲስ በል بعض العلماء حديث متواتر ይሉታል። ያኒ ሙተዋትር ማለት ከብዙ ሰዎች የተወራ ሐዲስ ማለት ነው። አማ ባዕዱ فهذه እቺ አሉ። فهذه እቺ ከሊማት እቺ አሁን ለእናንተ የምነግረው ንግግሮች ቃላቶች ሙኽተሰረቱን እያጠረች ነች። ፊ በያኒ በመግለጽ አቂደቲ አቂዳን አህል ሱነቲ ወልጀማዓ። አሁን እናንተ የምነግራችሁ ለእናንተ የምጽፍላችሁ እቺ ቃላቶች ሙኽተሰራ አጭር ያለች ነች። ፊ በያኒ በመግለጽ አቂደቲ አቂዳን አህል ሱነቲ ወልጀማዓ የአህል ሱነቲ ወልጀማዓን አቂዳ የምትገልጽ ነች ይላሉ። ለምንድነው ታዲያ ይሄን የጻፍኩበት ምክንያት? አሁን ከዚህ በኋላ ምክንያቱ ሊናገሩ ነው። ምክንያቱ ለምንድነው ይሄ ሪሳላ መጽሐፍ ያነሳሳቸው? ደዓ አነሳስተዋል፣ ተጣርተዋል። ኢላ ኪታበቲሃ እሷን ለመጻፍ እሷን ለማስቀመጥ ማ ተዒሹሁ الأمة الإسلامية የምትኖር ህዝብ እስልምና ህዝቦች የሚኖሩበት ማለት ነው። ይሄን የጻፉበት ምክንያት ደዓ ኢላ ኪታበቲ እሷን ለመጻፍ ያነሳሳይ ነገር፣ እሷን ኪታብ ለመጻፍ የገፋፋይ ነገር ማ ተዒሹሁ የምትኖር አልኡማ ህዝብ አልኢስላሚያ የእስልምና ህዝቦች ማለት ነው። ያኒ ሙስሊሞች ነን ብሎ ራሳቸው የሚጠሩ ሰዎች እነሱ የሚኖሩበትን ህይወትን አልየውም ዛሬ የምንመለከት ከሆነ ይሄን ነገር ሳይ ነው ይሄን ኪታብ እንጽፍ ያደረገኝ ይላሉ። ኢዘን አሁን በዚህ ኪታቡ ላይ እናንተ ኪታቡ ካላችሁ በጎኑ በኩል ምን ትላላችሁ? ሰበቡ ተአሊፍ ብላችሁ መጻፍ ትችላላችሁ፣ በጎኑ ላይ ማለት ነው። ሰበቡ ተአሊፍ ያኒ ሼኹ ይሄ መጽሐፍ የጻፉበት ምክንያት ለምንድን ነው የሚል ከሆነ ባጭሩ ተቀምጧል። ደዓ ኢላ ኪታበቲሃ ማ ተዒሹ አልኡመቱ الإسلامية اليوم من تفرق واختلاف ከመለያየት ተፈርቁና اختلاف የሚለው ሁለቱ ቃላቶች ራሱን የቻለ ትርጓሜ አላቸው። እነዚህ ደግሞ ዑለማዎች ይላሉ مثل إذا اجتمعا تفرقا وإذا افترقا اجتمعا ይላሉ። ለምሳሌ እስላምና ኢማን የሚለውን እንውሰድ። እስላምና ኢማን የሚለው ሁለት የተለያዩ ነገሮች ናቸው። እነዚህ ሁለቱም እስላምና ኢማን የሚለው አንድ ላይ በአንድ ቦታ ላይ ከመጡ ይለያያሉ። የሚሰጡት ትርጓሜ የተለያየ ነው። ግን አንዱ ብቻውን ከመጣ ደግሞ ሁለቱን አንድ ላይ ይዛል። ለምሳሌ እንውሰድ። አላህ Subhanahu Wa Ta'ala ምን ይላል ቁርአን ላይ? إن الدين عند الله الإسلام። አላህ Subhanahu Wa Ta'ala ዘንዳ ትክክለኛ ሃይማኖት ማለት ምንድነው የሚለው? አልኢስላም አለ፣ እስልምና ነው አለ። እዚህ ጋር የፈለገው ምንድነው? ኢማኑን በውስጡ ይገባል፣ በስሩ ይገባል ማለት ነው። ኢማኑም በስሩ ይገባል ማለት ነው። ያኒ ኢማኑም በስሩ ይገባል። እንደዛ ደግሞ ግን ሌላ ሐዲስ ደግሞ የሐዲስ ጅብሪል ረዲየላሁ ተዓላ ዐለይሂ ሰላቱ ወሰላም የምንመለከት ከሆነ ሐዲስ ዑመር الطويل يقول سأل النبي صلى الله عليه وسلم ما الإسلام؟ ከዛ ምን ጠይቃቸው? እስልምና ምንድነው ብሎ ጠየቃቸው። ከዛ በኋላ ما الإيمان أخبرنا عن الإيمان አላቸው። ስለ ኢማን ነገሩ። እዚህ ጋር ከዛ ረሱል ሰለላሁ ዐለይሂ ወሰለም እስላም በምን ተረጎሙለት? ቢልአዕማሊ الظاهرة በሚታዩ ነገሮች ስለ ሰላት፣ ዘካ፣ ሐጅ። طيب ከዛ ግን ስለ ኢማን ሲጠይቁ ደግሞ يعني فسر له أو أخبره بالأعمال الباطنة በውስጡ በሚገኙ ነገሮች يعني من الإيمان بالله وملائكته وكتبه ورسله وباليوم الآخر ومن الإيمان بالقدر خير والشر بالنبي ማለት ነው። إذن በአጠቃላይ افتراقና اختلاف የሚለው ሁለቱ አንድ ቦታ ላይ ከመጡ የተለያየ ትርጓሜ ይሰጣቸዋል እንደ እስልምናና እንደ ኢማን። ግን ሁለቱም ደግሞ የተለያየ ቦታ ላይ ከመጡ አንዱ ብቻውን ከመጣ የሁለቱንም ትርጓሜ በስሩ ይይዛል። እደግመዋለሁ ይሄን ነገር። ለምሳሌ በሐዲስ ላይ እስላምና ኢማን የሚለው ሁለቱ ለፍዞች በተከታታይ አንድ ጊዜ ከመጡ እስላም የሚለው ምን ነው የሚያሳየን? አልአዕማል አዛሂራ በግልጽ የሚታዩ ነገሮችን ነው የሚያሳየን። ኢማን ደግሞ እዛ ጋር ምን ያሳየናል? አልአዕማል አልባጢና በውስጥ የሚሰሩ ስራዎችን ነው የሚያሳየን። ግን እስልምና እስላም የምትለው ራሱ ብቻውን ከመጣ ቁርአን ላይና ሐዲስ ላይ ብቻውን ከመጣ ሁለቱንም እስላምና ኢማን የሚለው በስሩ ይይዛል። እንደዛ ደግሞ ኢማን የሚለው ብቻውን ከመጣ እስላምና ኢማን የሚለውንም ሁለቱንም በስሩ ይይዛል ማለት ነው። ሰላም ወከዛሊከ እንደዛው አሁንም اختلافና افتراق የሚለው ሁለቱ በተከታታይ አንድ ቦታ ላይ ከመጡ የተለያየን ትርጓሜ ይሰጡናል። ግን ሁለቱ ተለያይቶ ደግሞ ከመጡ ሁለቱ አንድ ላይ ይዛሉ። እዚህ ጋር ምን አለ ሼኹ? እንመለስ ወደ መጽሐፉ። ተለያይቶ ከመጡ የሁለቱም ትርጓሜ በውስጡ ይዛሉ። ለምሳሌ افتراق የሚለው ብቻውን ከመጣ افتراق የሚለው اختلافንም በውስጡ ይዛል ማለት ነው። اختلاف ደግሞ የሚለው እመጣበታለሁ። አይዞህ። قال دعا إلى كتابتها ما تعيش الأمة الإسلامية اليوم من تفرق. تفرق የሚባለው እዚህ ጋር የተፈለገበት ሰዎች በአካል የመለያየት ነው። ተፈሩቅ الافتراق የሚለው በሰዎች በአካል መለያየት፣ ያኒ ለምሳሌ በሆነ ጉዳይ ላይ ይነጋገራሉ፣ አይስማሙም። ከዛ በኋላ ተናደው ወይ ደግሞ ባለመስማማታቸው ሁለቱም አንዱ ወደ ሌላ ቦታ ይሄዳል፣ አንዱ ወደ ሌላ ቦታ ይሄዳል። ይሄ افتراق ይባላል። ይሄ افتراق ይባላል። واختلاف ደግሞ የሚባለው በአንዳንድ በመሳኢል አልፈርዕያ ላይ የሚለያዩ ናቸው። መሳኢል ፈርዕያ ማለት ያኒ አቂዳ ያልሆኑ ጥያቄዎች ላይ የሚለያዩ በሐሳብ፣ ለምሳሌ ስለ ሰላት ሊሆን ይችላል፣ ወይ ዘካ ሊሆን ይችላል፣ ወይም ደግሞ ስለ ጠሃራ ሊሆን ይችላል። እንደዚህ እንደዚህ ነገሮች ላይ የሚለያዩ ከሆነ ምን ተብሎ ይጠራል? اختلاف ተብሎ ይጠራል። አፎን እዚህ ጋር የሆነ ነገር አይቼ ነው። ሱብሃንአላህ አላህ ሙስተዓን። ኢዘን افتراق የሚባለው ነገር ምንድነው የሚሆነው? መጀመሪያ افتراق የሚሆነው እዚህ ጋር ሁለቱ አንድ ላይ ስለመጣ ነው ትርጓሜ የሚሰጣቸው። افتراق የሚለው እዚህ ጋር የተፈለገበት ሰዎች በአቂዳ ጥያቄዎች ላይ የሚለያዩ ከሆነና በዛ ነገር ደግሞ ኺላፍ ተፈጥሮ በዛ ነገር ላይ ተጋጭቶ ሁለቱም የራሳቸውን አቂዳ ግማሹ ትክክለኛ ነው የያዘ፣ ግማሹ ደግሞ የራሱን የፈጠረውን አቂዳ ፈጥሮ ይዞ የሚሄድ ከሆነ ይሄ افتراق ይባላል። اختلاف ደግሞ የሚባለው በመሳኢል ያኒ ፈርዕያ ላይ፣ ለምሳሌ ጠሃራ ላይ፣ ለምሳሌ ሰላት ላይ፣ ለምሳሌ ዘካ ላይ የተለያዩ መሳይሎች ትናንሽ ላይ እነዚህ ያኒ የፉቃሃዎች የሚለያዩት ነገር ለምሳሌ የመዛሂብ ሰዎች አቡ ሐኒፋ የራሳቸውን ቀውል አላቸው፣ ማሊክ የራሳቸው ቀውል አላቸው፣ ኢማም ማሊክ ኢማሙ አህመድ ደግሞ የራሳቸው ቀውል አላቸው፣ ኢማሙ ሻፊዒ ደግሞ የራሳቸው ቀውል አላቸው። እነዚህ ምን ይባላሉ? እነዚህ ሲለያዩ ኢኽቲላፍ ይባላሉ። ኢኽቲላፍ ይባላሉ። ባጭሩ ኢኽቲላፍ የሚሆነው ቢመሳኢል ሸርዕያ በትናንሽ ጥያቄዎች ላይ የሚለያዩ ከሆነ፣ ኢፍትራቅ ደግሞ የሚባለው በትላልቅ ጥያቄዎች ላይ በአቂዳ በሚሆን ነገር ላይ የሚለያዩ ከሆነ ኢፍትራቅ ይባላል። ይሄ አንድ ላይ ስለመጣ ነው ይሄን ትርጓሜ ለመስጠት የምንገደተው። ግን ሁለቱ ለምሳሌ ኢፍትራቅ የሚል ብቻውን ከመጣ ሁለቱንም አንድ ላይ ሊል ይችላል። ኢኽቲላፍ ደግሞ ብቻውን ሌላ ቦታ ላይ ከመጣ ሁለቱም ሊሆን ይችላል። ያኒ በትናንሽ ነገር ላይ ሊለያዩ ይችላሉ፣ በትላልቅ ነገር ላይ ሊለያዩ ይችላሉ ማለት ነው። ለምሳሌ እንውሰድ ኢኽቲላፍ ላይ እዚህ ጋር ተለያይተን የተረጎምነው እኛ ምን ብለን ምን ተፈሩቅ የሚል በምን ላይ ተረጎምነው? በአቂዳ ላይ መለያየት፣ በእስልምና ትላልቅ መሳይሎች ላይ ኡሱሎች ላይ መለያየት። ኢኽቲላፍ ደግሞ የሚለው ደግሞ በትናንሽ መሳይሎች ላይ መለያየት። በምን ለምሳሌ እና የሻፊዒዎች አንድ ሰው ሲሰግድ ፋቲሃን ሲቀራ ማለት ነው እንትናን በስመላን ጀህር ማድረግ አለበት ይላሉ። ያኒ ምሳሌ ድምጿን እሷን ከፍ አድርጎ መቅራት አለበት ይላሉ። ልክ ይሄ ሀገራችን ላይ ያሉት ሰዎችም እንደዚህ ናቸው። ለምሳሌ አንድ ሰው መስጊድ ገብቶ ፈጅር ለመስገድ ከፈለገ መጀመሪያ የሚቀራው ፋቲሃ ነው። ፋቲሃ ደግሞ ሲቀራ ምን መቅራት አለበት ይላሉ ሻፊዒዎች። መጀመሪያ ይቀራል፣ ግን ሲቀራ በስመላን ድምፁ ከፍ አድርጎ መቅራት አለበት ይላሉ። ያኒ ቢስሚላሂ الرحمن الرحيم አልሐምዱሊላሂ ረቢል ዓለሚን የሚለውን እዚህ ጋር በስመላን ከፍ አድርጎ መቅራት አለበት፣ ድምፁ ከፍ አድርጎ ይላሉ። ግን እነ ኢማሙ አህመድ ሐናቢሎች ደግሞ የሚያዩት እዚህ በመለካ ላይ ያለው ማለት ነው የሚያዩት አይ ሰላት ላይ ሲሆን ቢስሚላህ ይቀራል፣ ግን ጀህር ሳይሆን ሲር ነው የሚቀራው፣ በውስጡ ይቀራል። ድምፁ ከፍ አድርጎ የሚጀምረው ከምንድነው? ከአልሐምዱሊላህ ረቢል ዓለሚን ይላሉ። ኢዘን ሰውዬው መስጊድ ገብቶ ተክቢራን ካለ በኋላ ዱዓ ኢስቲፍታ ካለ በኋላ ፋቲሃ መቅራት ከፈለገ ቢስሚላህ الرحمن الرحيم የሚለው በውስጡ ይቀራል። ቢስሚላህ الرحمن الرحيم በውስጡ ይቀራል። ከዛ በኋላ አልሐምዱሊላህ ብሎ ነው የሚጀምረው። ኢዘን እንደዚህ መለያየቱ ምን ተብሎ ይጠራል? ይሄ ምን ተብሎ ይጠራል? ኢኽቲላፍ ተብሎ ይጠራል እንጂ ኢፍትራቅ አይባልም። ኢኽቲላፍ ተብሎ ይጠራል ማለት ነው። طيب አሁን ለምሳሌ እንደዛ አሁን ይሄ እነዚህ በመለያየታቸው አንዱ አንዱን አያኮርፍም፣ አንዱ አንዱን አያጣላም፣ አንዱ አንዱን አይጠላም። ከዛም አልፎ ደግሞ አንዱ ከአንዱ ጀርባ ይሰግዳል። ለምሳሌ ሻፊዒዎች እንዳልኳቸው ፋቲሃን ሲቀሩ በስመላን ከፍ አድርጎ መቅራት አለበት ይላሉ። ግን ሄዶ ሐናቢሎች ጋር የኢማሙ አህመድ ተከታዮች ጋር መስጊድ ገብተው ቢሰግዱ ከሆነ አይ እነዚህ ሐናቢሎች ናቸው ከነሱ ጀርባ አንሰግድም ብሎ አይወጡም። ምን ይላሉ? ይሰግዳሉ። እንደዛ ደግሞ ሐናቢሎች ደግሞ ፋቲሃ ሲቀራ ቢስሚላህ ጀህር መደረግ የለበትም ይላሉ። ግን ሻፊያ መስጊድ ገብተው የሚሰግዱ ከሆነ አይ ሻፊዎች ቢስሚላህን ጀህር ስለሚያደርጉት ከነሱ በኋላ አንሰግድም አይሉም፣ ይሰግዳሉ ከነሱ ጋር። ይህን ተብሎ ይጠራል ኢኽቲላፍ ይባላል። በትናንሽ መሳኢሎች ላይ በፈርዕያ ቢሆን በፈራዒ በትናንሽ መሳኢሎች ላይ የሚለያዩ ከሆነ ኢኽቲላፍ ይባላል። ኢፍቲራቅ ደግሞ ተፈሩቅ የሚባለው ደግሞ ምንድነው? በአቂዳ ነገር ላይ ለምሳሌ አህሉ ሱነት ወል ጀማዓና ኸዋሪጆች፣ አህሉ ሱነት ወል ጀማዓና ጀማዓት ኢኽዋን ሙፍሊሲን፣ አህሉ ሱነት ወል ጀማዓና ተብሊጎች፣ እነዚህ በምንድነው የሚለያዩት? ከአህሉ ሱና በትላልቅ መሳኢሎች ነው። ለምሳሌ እንውሰድ አህሉ ሱነት ወል ጀማዓ አላህ Subhanahu Wa Ta'ala ከአርሽ በላይ መሆኑን ነው የሚያምኑት። አላህ Subhanahu Wa Ta'ala ከአርሽ በላይ መሆኑን ነው የሚያምኑት። ግን እና አህባሾች የምታየው ከሆነ አሁን አላህ ከአርሽ በላይ አይደለም ነው የሚሉት፣ ለአላህ ቦታ አንሰጥም ነው የሚሉት። ታዲያ እዚህ ጋር ምን እንላለን? እዚህ ጋር ኢኽቲላፍ ሳይሆን ተፈሩቅ ነው የመጣው ይላል። እነዚህ በትላልቅ መሳይሎች ነው ከአህሉ ሱነት ወል ጀማዓ ጋር የተለያዩት። طيب እነዚህ ቃላቶች አሁን ደግሜ እናገራለሁ። طيب نعم አንድ ቦታ ላይ ከመጣ ማለት ተፈሩቅና ኢኽቲላፍ አንድ ቦታ ላይ ከመጣ اختلاف የሚለውን بمسائل فرعية እንላለን ስንተረጉመው፣ افتراق ደግሞ ወይ ደግሞ ተፈሩቅ የሚለውን ደግሞ በትላልቅ በአቂዳ ነገሮች ላይ የሚለያዩ እንላለን። ይሄ ምን ከሆነ ነው? አንድ ላይ ከመጣ ነው። አንድ ላይ ከመጣ አሁን ያልኩትን ነው የምንለው። ለምሳሌ እዚህ ጋር ተፈሩቅና اختلاف አለን። ተፈሩቅና افتراق አንድ ቦታ ላይ ተከታትሎ ከመጣ እንዳሁኑ ማለት ነው። እንዳሁኑ በተከታታይ እንደዚህ ከመጣ ምን እንሰጣለን? ትርጓሜ የመጀመሪያው ትርጓሜ ምን እንሰጣለን? የመጀመሪያው ተፈሩቅ የምትለዋ ቃል ምን እንላለን? በትላልቅ በአቂዳ መሳይሎች ላይ መለያየት እንላለን። ብቻውን ደግሞ ለምሳሌ አንድ ቦታ ላይ اختلاف የምትለዋ ቃል ብቻዋን ከመጣች ሁለቱንም በውስጡ ይዛለች። اختلاف ብቻውን አንድ ቦታ ላይ ከመጣ፣ اختلاف የሚለው ብቻውን አንድ ቦታ ላይ ከመጣ ተፈሩቅ የሚለው ማዕና ይዛል። ለምሳሌ ብቻውን የሆነ ቦታ ላይ መጽሐፍ እያነበብን اختلفت اليهود ይላል። ረሱል ሐዲስ ላይ እኮ ተናግሯል ረሱል ሰለላሁ ዐለይሂ ወሰለም افترقت اليهود على 71 فرقة። እዚህ ጋር የተፈለገ ምንድነው? መለያየትን፣ ትልቁ መለያየትን ነው። እንደዛ በሌላ ምሳሌ ላይ ለምሳሌ የሆነ ነገር እያነበባችሁ اختلاف የሚለው ከመጣ اختلاف اهل السنة والجماعة ما هو البدع ምን የተፈለገበት እዚህ ጋር በትላልቅ ነገሮች መለያየት። ለምሳሌ በቀላሉ የምንረዳው እንትን እስልምናና ኢማን የሚለው እንረዳ። እስልምናና ኢማን የሚለው ገብቶናል። እስልምናና ኢማን የሚለው ሁለቱ ቃላቶች አንድ ላይ ከመጡ እስላም የሚለውን አዕማሉ الظاهرة ብለን እንተረጉማለን። ኢማን ደግሞ የሚለውን ደግሞ አዕማል አልባጢና ብለን እንተረጉማለን። ግን ይሄም እንደዛው ነው። እክትላፍና افتراق አንድ ቦታ ላይ ከመጣ اختلاف افتراق የሚለውን اختلاف የሚለው አፍዋን ሁለቱ አንድ ላይ ከመጣ የተለያየ ትርጓሜ የምንሰጠው ምን የሚለውን ለመጀመሪያው افتراق የሚለውን እሱ ብቻ ብቻ ከመጣ ነው ያልኩኝ እኮ። አንዱ ብቻ ለምሳሌ አንዱ ብቻውን ከመጣ ሁለቱ ይዛል። ለምሳሌ እሺ ቀላል ነገር አላህ Subhanahu Wa Ta'ala ቁርአን ላይ إن الدين عند الله الإسلام አለ። ምን ማለት የፈለገበት አሁን እስላም የምትለው ብቻ ነው የመጣችው። ምን የተፈለገበት يعني إن الدين عند الله الإسلام የሚለው يعني በአላህ ማመን፣ በአቂዳው ማመን፣ በክቱቦች ማመን፣ በመላእክቶች ማመን እዚህ ውስጥ አይገባም ማለት ነው እንዴ? ይገባል። ለምን ብቻ ነው የመጣው? ግን ለምሳሌ ሐዲስ ጅብሪል እንውሰድ። ይሄ በቃ እስልምናን ኢማን የሚለው ከገባን ይሄንም ሊረዳ ሊገባን ይችላል። በሐዲስ ጅብሪል ላይ እንመልከት። ሐዲስ ጅብሪል ላይ ረሱል ሰለላሁ ዐለይሂ ወሰለም ተጠየቁ፣ ما الإسلام አላቸው። أخبرنا عن الإسلام አላቸው። እስላም ብሎ ሲጠየቁ ምን አሉ? يعني أنت تشهد أن لا إله إلا الله وأن محمد رسول الله እያሉ እስከ መጨረሻው ነገሩት። ከዛ በኋላ ስለ ኢማን ደግሞ ሲጠይቋቸው ምን ብሎ መለሱት? ምን ብሎ መለሱ? ኢማን ማለት እንደዚህ በአላህ ማመን በመላእክቶች ማመን የሚለውን ስድስቱን أركان الإيمان ነገሩት፣ በውስጡ የሚሰሩ አቂዳዎች እንደሆኑ። طيب ለምሳሌ ሌላ ሐዲስ ደግሞ እንውሰድ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? الإيمان بضع وسبعون شعبة። ኢማን ከ30 ከ90 ቢድዑ ከ73 ከ79 ቅርንጫፎች አሉ። እዚህ ጋር ምን ፈለጉበት? ኢማን የሚለውን ለፍዝ ነው ያመጡት። በደንብ አስተንትኑ። الإيمان بضع وسبعون شعبة أعلاها قوله لا إله إلا الله። لا إله إلا ማለት የትኛው ምን ማለት እስልምና አይደል እንዴ? لا إله إلا የሚለው ቃል ከየትኛው አርካን ውስጥ ነው? أركان الإيمان أركان الإسلام ውስጥ ነው ያለው። لا إله إلا የሚለው أركان الإسلام ውስጥ ነው፣ أركان الإيمان ውስጥ ነው ያለው። እህታችን لا إله إلا የሚለው أركان الإسلام أركان الإيمان ውስጥ ነው ያለው። أركان الإيمان ስንት ናቸው? أركان الإيمان ስንት ናቸው? ቆይ أركان الإيمان ስንት ናቸው? ምን ምን ነው? أركان الإيمان ስንት ናቸው?
አዎ አንቺ ነው። أركان الإيمان ስንት ነው? أركان الإيمان طيب أركان الإسلام ስ? እሺ አቡ ስም ምንድን ነው? ቆይ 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 እኔ እሷን የፈለግኳት። አዎ أركان الإسلام ስንት ነው? أركان መጀመሪያ ጥያቄ ተረጋጊ ተረጋጊ፣ ትንሽ እረፍት ንፋስ ውሰጂና አስገቢ፣ ተንፍሺ ትንሽ። ልጠይቅሽ ዝግጁ ነሽ? طيب أركان الإسلام ስንት ነው? أركان الإيمان أركان الإسلام ጥያቄን መልስ ደግምልሻለሁ እንዳለ እንትን እንዳይል። أركان الإسلام ስንት ነው? أركان الإسلام እርግጠኛ ነሽ? እሺ ምንድን ነው? أركان الإسلام ነው ያልኩሽ። أركان الإسلام ስንት ነው ያልኩሽ? ስንት ነው ያልሽኝ? ግራ ገብቷታል መሰለኝ። ቆይ እኔ ደግሜ እጠይቃታለሁ። شوفي ዘይነብ ታውቂዋለሽ፣ በጣም ታውቂዋለሽ። ህፃን እያለሽ ነው የምታውቂው ያፈሽው ራሱ። አሁን ባጭሩ أركان الإسلام ስንት ነው አልኳት። ስንት ነው أركان الإسلام? وصوم رمضان وحج البيت። أيوه ስንት ነው? ይሄ አምስት ነው። أركان الإسلام ነው ይሄ። أركان الإيمان ስንት ነው? ምንድን ነው? وباليوم الآخر وباليوم أيوه ስንት ነው? ስድስት ነው። طيب ዘይነብ طيب دعا إلى كتابتها ما تعيش الأمة الإسلامية اليوم من تفرق واختلاف። ይሄን መጽሐፍ ለመጻፍ ያነሳሳኝ ነገር ምክንያት በህዝቡ በእስላም ህዝብ ውስጥ የሚታየው ዛሬ መለያየትና ተፈሩቅና اختلاف የተመሰላኒ እነዚህ ሁለቱ ነገሮች ተፈሩቅና اختلاف ምሳሌ ይሆናሉ፣ እንደ ምሳሌነት ይጠቀሳሉ። في كثرة الفرق المعاصرة في كثرة በብዛት الفرق በቡድኖች المعاصرة በዘመናችን ያሉት ማለት ነው፣ በጊዜያችን ያሉት ቡድኖች والجماعات እሱም ቡድኖች المختلفة የተለያዩ ቡድኖች ማለት ነው። ሁሉም የራሱ የሆነ ቡድን ያለው፣ ሁሉም የራሱ የሆነ አካሄድ ያለው፣ ሁሉም የራሱ የሆነ መንገድ ያለው ቡድኖችና ፍረቆች ማለት ነው። ኩሉም የድዑ ሁሉም የድዑ ይጠራል ኢላ ንሕለቲሂ ወደ መንገዱ፣ ኢላ ንሕለቲሂ ወደ መንገዱ፣ ወዩዘኪ ያጠራል ጀማዓተሁ የሱን ቡድን። ሁሉም የሚጠራው ወደ ተለያየ ወደ ራሱ ምንድነው? ሁሉም የሚጠራው ወደ ራሱ የሆነ ምንድነው? ቡድን ነው። ኩሉ የድዑ ይጠራል ኢላ ኒሕለቲ ወደ መንገዱ፣ ወዩዘኪ ያጠራል ጀማዓተሁ የራሱን ቡድን፣ ሐታ እስከሆነ አስበሐ አነጋ አልሙስሊሙ ሙስሊም የሆነ ሰው አልጃሂሉ እስላም ነው በስም ግን ስለ እስልምና ጉዳይ የማያቅ ጃሂል የሆነ في حيرة حيرة يعني أي اضطراب والتردد በሆነ ጉዳይ ላይ አንድን አቋም አለመያዝ ማለት ነው። በሆነ ጉዳይ ላይ አንድን አቋም አለመያዝ እዚህ ደረጃ ላይ እስኪደርስ ድረስ ጉዳዩ አሁን በዘመናችን ደርሷል ይላሉ። في حيرة በአንድ ጉዳይ ላይ የሆነ መሰረትን አንድ ነገርን አለመያዝ يعني ምን ይላሉ አረቦች? ሒራ የሚለው يعني التردد والاضطراب ይላሉ። ሙዕጀም ላይ ተመልሰን የምናይ ከሆነ التردد والاضطراب ይሉታል። يعني በአንድ ነገር ላይ የሆነ ቀጥ ያለ አቋምን አለመያዝ። حتى أصبح المسلم الجاهل في حيرة من أمره በጉዳዩ ላይ አንድን አቋም አለመያዝና መደነባበርን ደረጃ ላይ እስኪደርስ ድረስ ደርሷል። من يتبع ማን ነው የሚከተለው? ሙስሊም ነው ጃሂል ነው አያውቅም። ግን እስልምና በትክክል መያዝ ይፈልጋል። እስልምና በትክክል መማር ይፈልጋል። ግን ወጥቶ ውጪው ሲመለከት ምን አለ? የተለያዩ ጀማዎች አሉ፣ የተለያዩ ግሩፖች አሉ፣ የተለያዩ ሁሉም ወደ ኒሕለቲ ሁሉም ወደ የተለያየ ወደ መንገዱ ነው የሚጠራው። ወደ ትክክለኛ እስልምና ሳይሆን ወደ ቡድኑ ነው። ወዩዘኪ ጀማዓተሁ ሁሉም ደግሞ የራሱ ጀማዓ ነው የሚያጠራው። የኛ ጀማዓ ነው ትክክለኛው፣ የኛ ጀማዓ ነው እንዲህ የሚሆነው ይላሉ። እና ይሄን ደግሞ የሚመለከት አንድ ሙስሊም ጃሂል ይሄ ጉዳዩን አሁን ወጣ ብሎ የሚገኘው ውጪ የሚገኘውን ጉዳይ የማያውቅ ጃሂል ሙስሊም ግራ ይገባዋል። በራሱ ጉዳይ በአካሄዱ ላይ አንድን አቋም አይዝም። من أمره من يتبع ማን ነው የሚከተለው? ግራ ይገባል። ይሄን ልከተል ይሄ ራሱ ጀማ ትክክለኛ እኔ ነኝ ይላል። ያ ደግሞ እኔ ነኝ ይላል። የትኛው የሚከተለው? ወይ መን يقتدي ደግሞ በየትኛው ነው እንደ ፈለግ አድርጎ የሚይዘው አያውቅም፣ ግራ ይገባዋል። ወአስበሐ الكافر እንደዛ ደግሞ ሙስሊም ብቻ አይደለም ሐታ ካፊር ራሱ በአላህ የካደ ሰው الذي ያ ደግሞ በአላህ የካደው ካፊር يريد ይፈልጋል أن يسلم እስላም ሆኖ ይፈልጋል። ትክክለኛ መንገድ ውስጥ እስላም ሆኖ ትክክለኛ መንገድ መያዝ ይፈልጋል። ግን لا يدري ግን አያውቅም። ما هو الإسلام الصحيح ትክክለኛው እስላም የሚለው የትኛው የሚለውን አያውቅም። ለምን ሲመጣ ሙስሊም ባዩ የተለያየ ነገር ላይ ተለያይቶ ቡድን ፈጥሯል። አንዱ አንዱ አያናገርም፣ አንዱ አንዱ ይጠላል፣ አንዱ አንዱ እንዲያደርጋል፣ አንዱ አንዱ ላይ ይሰድባል፣ አንዱ እንዲህ እንዲህ ይላል። በጅህልናና በራሳቸው አካሄድ ላይ ማለት ነው። ما هو الإسلام؟ وأصبح الكافر እንደዛ ደግሞ በአላህ የካደ ሰው ጉዳይ ውስጥ ገብቷል። ያን أصبح ማለት يعني አነጋ ማለት ነው። الكافر ካፊሩ الذي يريد ያ ደግሞ ካፊር يريد የሚፈልግ أن يسلم መስለምን እስልምና ውስጥ መግባትን ይፈልጋል። لا يدري አያውቅም ما هو الإسلام الصحيح ትክክለኛው እስልምና የትኛው እንደሆነ አያውቅም። الذي قرأ وسمع عنه الذي قرأ وسمع عنه ያ ትክክለኛው እስልምና የትኛው ይላል። ያ ደግሞ መጀመሪያ እሱ ሰዎቹን ከመመልከቱ በፊት ምን አድርጓል? የተለያዩ ስለ እስልምና የሚያወሩ መጽሐፎችን አንብቧል። ስለ እስልምና የሚያወሩ አንዳንድ ነገሮችን ሰምተዋል። ሰምቶ አንብቦ ስለ እስልምና መጥቶ እስልምና መቀበል ሲፈልግ ሙስሊም ባዮች ሰዎች ጋር ሲመጣ የተለያዩ መለያየትን ይመለከታል። የተለያየ መለያየትን፣ የተለያየ ቡድንነትን ይመለከታል። ግራ ይገባዋል። እንደዛ ደግሞ አልእስላም ያ ደግሞ የትኛው አልእስላም ያ እስልምና الذي هدى إليه القرآن ያ እስልምና ደግሞ ትክክለኛው እስልምና ቁርአን የአላህ Subhanahu Wa Ta'ala ቁርአን ሀዳ ያመላከተ ወይም ደግሞ ያመራ፣ ወሱነቱ ነብይ ሰለላሁ ዐለይሂ ወሰለም የረሱል ሰለላሁ ዐለይሂ ወሰለም ሱና ፈለጋቸው ያመላከተ እስልምናን ግራ ይገባቸዋል። ያ እስልምና ደግሞ ትክክለኛ እስልምና الإسلام الذي مثلته حياة الصحابة الكرام፣ ያ ደግሞ እስልምና ደግሞ ምንድነው? هو الإسلام الذي مثلت እንደ ምሳሌነት የሚጠቀሱበት ማለት ነው። የሰሃቦች ሐያት ህይወታቸውን በትክክለኛ እስልምና ነበር የመሩት። ይሄን እስልምና ታዲያ ሰዎች ማወቅ ያቃታቸው ለምን? ሰዎች ትክክለኛ እስልምናን መከተልን ትቶ የራሳቸው ቡድንነትን የራሳቸውን ጉሩብትነትን ስለያዙ አንድ ሰው ለመስለም ከፈለገ በጣም ግራ ይገባዋል። ያነበበው ጉዳይ ሌላ ነው፣ የሰማው ጉዳይ ሌላ ነው። ግን መጥቶ ሲመለከት ደግሞ ሌላ ነገር ነው የሚመለከተው። እሱ የሚያውቀው ያነበበው ጉዳይ ትክክለኛ እስልምና ቁርአን ያመራበት እስልምና ነው፣ የረሱል ሱና የመሩበትና የተጓዙበት ሱና ነው። እንደዛ ደግሞ الإسلام الذي مثلته حياة الصحابة የሰሃቦች ህይወታቸው ያመሩ ወይም ደግሞ እንደ ምሳሌነት የሚጠቀሱበት እስልምና በትክክል በራሳቸው ህይወት ላይ ያመጡት ማለት ነው። እነዛ ሰሃቦች አልኪራም የተከበሩ ሰሃቦች። وأنتج الإسلام الذي مثلته حياة الصحابة الكرام وأنتجته القرون المفضلة እንደዛ ደግሞ ውጤትን ያወጣች القرون بدن يعني قرون جمع قرن يعني ክፍለ ዘመኖች ማለት ነው። المفضلة ያ ደግሞ የተመረጡ የተበላጭ የሆኑ ቁሩኖች እንደ ምሳሌነት የገለጹበትን እስልምናን ያን ማወቅን ግራ ይገባቸዋል። ጃሂል የሆነ ሙስሊም ካፊር ሆኖ እስልምና መግባት የፈለገ ማለት ነው። ለምን ሲባል وإنما يرى الإسلام الغالب بدون مسمى وإنما ነገሩ يرى ይመለከታል أو يرى ይመለከታል። يرى እሱ ከሆነ ወይ ደግሞ يرى ይሄ ሌላ ፊዕል ነው። الإسلام ከእስልምና የሚታየው ነገር الغالب በብዛት بدون مسمى ያለ መጠሪያው ነው። ሰውየው እስላም ነኝ ይላል፣ መጠሪያውን ይዘዋል። በውስጡ ደግሞ ህይወቱ ደግሞ እስልምና ትክክለኛ እስልምናን አይደለም በውስጡ ይዞ የሚሄደው። ከማ ቃለ አሐዱ ሙስተሽሪቂን ይሄ ንግግር ደግሞ አንድ ሙስተሽሪቅ የሆነ ሰው እንደተናገረው። ሙስተሽሪቅ ማለት ከተለያየ ከአውሮፓ ሀገር መጥቶ ስለ እስልምና ያጠናሉ፣ ሐታ አረበኛ ቋንቋ ይማራሉ፣ በላጋው ነህውን ሁሉም ነገር ይማራሉ። እነሱ ስለፈለጉበት በዚህ ነገር በመማራቸው ያኒ በእስላም በሙስሊሞች ውስጥ ገብቶ እስልምና ማጥፋት ይፈልጋሉ። ግን ይሄ መጨረሻ ላይ አልተሳካላቸውም። አልሙሂም ሙስተሽሪቅ የሆነ አንድ ሰው ምን ይላል? ምን አለ? ከእስልምና የሚታየው ነገር ጋሊበን በብዛት ስሙ ብቻ ያኒ መጠሪያው ብቻ ነው ያለው። ሰዎች ደግሞ ያኛው እስልምና የሚለው በትክክል በራሳቸው ህይወታቸው ላይ አላመጡትም። ከማ ቃለ አሐዱ ሙስተሽሪቂን ከአንድ ሙስተሽሪቅ ከሆነ ሰው የተናገረው ማለት ነው። ምን አለ? አልኢስላም እስልምና መሕጁቡን ተጋርዷል አለ። እስልምና ተጋርዷል አለ። ትክክለኛ እስልምና ተጋርዷል። ያኔ አንድ ሰው እስልምና መቀበልን ከፈለገ፣ አንድ ሰው እስልምና መማርን ከፈለገ ተጋርዶበታል። ለምን? ሰዎች ትክክለኛ እስልምናን በህይወታቸው ላይ አሁን ስላላመጡት ምን ያደርጋሉ? እስላም የምትለዋን ስም ብቻ ይሸከሙና ይዞራሉ። አሁን ይሄ እንደዚህ ስለ መጨረሻ ላይ እስቲስና ያደርጋል ሼኹ። ያኒ ሁሉም ሰው እንደዚህ ነው ማለታችን አይደለም። በዚህ ጉዳይ ላይ እስቲስና ያደርጋሉ እሳቸው። አልእስላሙ መሕጁቡን ተጋርደዋል። ያኒ ማለታችን አልሙንተሲቢነ ወደ እስልምና ራሳቸውን የሚጣሩ፣ ወደ እስልምና ራሳቸውን የሚያጠጉ ሰዎች ወይ ደግሞ ወደ እስልምና ራሳቸውን እስላም ነኝ ብሎ ራሳቸውን የሚጠሩ ሰዎች አልሙንተሲቢነ ኢለይህ ወደ እስልምናው ቢዱን ኢትሳፊ ቢሐቂቀቲሂ በትክክለኛው እስልምና ባህሪ ራሳቸውን ሳይወስፉ በትክክለኛ እስልምና ባህሪ ራሳቸው ላይ ሳይመጡ በስም ብቻ ነው ያሉት። ሙስሊም ይላል፣ ሄዶ ሽርክ ላይ ሽርክ ያደርጋል። ሙስሊም ነኝ ይላል፣ ቀብር ጋር ሄዶ ይሰግዳል። ሙስሊም ነኝ ይላል፣ ሄዶ ለቀብር ያርዳል። ሙስሊም ነኝ ብሎ ሄዶ ቢድዓን ይሰራል። ሙስሊም ነኝ ብሎ ሄዶ ሰሃባን ይሰድባል። ሙስሊም ነኝ ብሎ ሙስሊሞችን ያከፍራል። ሙስሊም ነኝ ብሎ ትላልቅ ወንጀሎች ውስጥ ይገባል። አንድ ሰው ትላልቅ ወንጀሎች ከገባ ይሄ ከእስልምና ያወጣ መስለን፣ ግን ሽርክ ውስጥ ከገባ ከእስልምና ያወጣዋል። ኢዘን አልሙንተሲቢነ ራሳቸውን ወደዛ ጉዳይ የሚጣሩ ወይም ራሳቸው የሚያስጠጉ ሰዎች ኢለይህ ወደዛ بدون اتصاف بحقيقته በትክክለኛው ራሳቸውን በትክክለኛ ነገር ላይ ህይወታቸው ላይ ሳያመጡ በስም ብቻ ወደዛ ራሳቸው የሚያስጠጉ ሰዎች ስለሆኑ ነው ማለት ነው። ይሄ ማለታችን አሉ በደንብ አሁን እስካሁን ያወራነው ጉዳይ ይሄ እስካሁን የተናገሩት ጉዳይ በጣም ትንሽ ጠንከር ያለ ነው፣ የሚከብድ ነገር ነው። ግን አሉ ላ ነቁሉ አንልም አሉ አልኢስላም እስልምና ቢልኩልያ ሁሉም እስልምና አሁን ያለው እንደዚህ ማለታችን አይደለም ይላሉ። ያኒ በትክክል እስልምና መንገድ ቀጥ አድርጎ እስልምናን ሸሪዓ በራሳቸው ህይወት ላይ የሚያመጡ ሰዎች አሉ። እዚህ ጋር መጀመሪያ የተናገረው ነገር ሁሉም እስላሞች ሙስሊሞች እንዲህ ናቸው ማለታችን አይደለም ይላሉ። ሁሉም እስልምና እንደዚህ ነው ማለታችን አይደለም በዘመናችን ያለው። ላ ነቁሉ አልኢስላም ቢልኩልያ እስልምና ሁሉም አሁን እንዲህ ነው ማለታችን አይደለም ይላሉ። ላ ነቁሉ አንልም አልኢስላም እስልምና ቢልኩልያ በሙሉ በአጠቃላይ እንዲህ ነው አንልም ይላሉ። لأن الله ለምን አላህ Subhanahu Wa Ta'ala ضمن ቃልን ገብቷል ወይም ደግሞ ጋራንቲን ይዟል። ቢቢቃኢሂ ይሄ እስልምና እስከ የውም አልቂያማ እንደሚቆይ ቢቢቃኢሂ የመጀመሪያው ቢቃኢሂ የሚለው እስልምና ነው የፈለገበት። ይሄ እስልምና እስከ የውም አልቂያማ እንደሚቆይ ቢቢቃኢ ኪታቢሂ እንደዛ ደግሞ የአላህ Subhanahu Wa Ta'ala ቁርአን በቆየ ሁሉ እስከ ቆየ ሁሉ ይሄ እስልምናም ይቆያል። ይሄ አላህ Subhanahu Wa Ta'ala ቁርአን በምድር ላይ እስካለው ድረስ ትክክለኛው እስልምናን ከምድር ላይ አይጠፋም። አቀል ሸይ አንድ ሰው ቢሆን ማለት ነው። አንድ ሰው ቢሆን ላ ተዛሉ ጣኢፈ የሚለው ሐዲስ ያመጣሉ እሳቸው ቢቢቃኢ أن الله لأن الله سبحانه وتعالى ضمن ببقاء كتابه ببقائه እስልምና እንደሚቆይ ለዚህ ቃል ገብቷል፣ ኃላፊነትን ወስዷል አላህ Subhanahu Wa Ta'ala ببقاء كتابه። እንደዛ ደግሞ የሱ ቁርአን የሱ ቃል እንደሚቆይ ቃል እንደገባውና እንደሚጠብቀው ቃል እንደገባውና ለዚህ ነገር ደግሞ ጋራንቲ እንደገባው አላህ Subhanahu Wa Ta'ala ትክክለኛው እስልምናው እስከ የውም القيامة ይቆያል። አላህ ምን አለ? ከማ ቃለ ተዓላ አላህ Subhanahu Wa Ta'ala እንዳለው ኢና ነህኑ ነዘልና الذكر ወኢና ለሁ ለሓፊዙን። ኢና ነህኑ ነዘልና እኛ አውርደናል፣ እኛ ያወረድነው አልቁርአን الذكر يعني القرآن የተፈለገበት ወኢና ለሁ ለሓፊዙን እኛን ደግሞ ምንጠብቀው አለ። እዚህ ጋር እኛ ሲል ማን ነው የፈለገበት ጥያቄ? እዚህ ጋር ኢና ነህኑ ነዘልና እኛ አወረድነው አለ አይደል ያለው? طيب እዚህ ጋር እኛ እነማን እኛ ሲል ማን ነው የፈለገበት? ምን ይና መሕሰን ባረከላሁ ፊክ። በራሱን ኢንሳን አላህ ራሱን የፈለገበት። አታ ይሄ ደግሞ በቀላሉ ለምሳሌ እንደዚህ ካፊሮች እኛ ጋር አገር ቤት ያሉት ምን ያለው እንዴ እዚህ ጋር እኮ እኛ ነህኑ ነዘልና ይላል፣ እኛ ይላል፣ እዚህ ጋር ሶስት ነው የፈለገበት ይላል። ያ አኺ አላህ ይህዲክ አይደለም። ለምሳሌ እኛ ኖርማሊ ስናወራ ለምሳሌ በአማርኛ ቋንቋ ውስጥ ራሱ ማለት ነው አንዳንድ ሰው ሲያወራ እኛ እኮ እንዲህ ያደረገን ይላል። ራሱን ከፍ ከፍ ማድረግ ከፈለገ ወይ ደግሞ አንድ ሰው ስናወራው አንተ ከምን እርሶ ሲል ለምሳሌ እናንተ የሚለው ነገር ምንድነው? ለክብርና ለቦታ የሚባል ነገር ነው። አንዳንድ ደግሞ ለጉራ የሚጠቀምበት ነው። طيب እዚህ ጋር እንጂ ሌላ ካለው አላህ Subhanahu Wa Ta'ala ራሱ ነው ቁርአን ያወረደው ኢና ነህኑ ነዘልና الذكر ወኢና ለሁ ለሓፊዙን እንዳለው። እንደዛ ደግሞ አላህ Subhanahu Wa Ta'ala አሁንም ደግሞ ቃልን ገብቷል እንደሚጠብቅ ወቢቃኢ ጀማዓትን ሚነል ሙስሊሚን ተቁሙ ዐላ ተጥቢቂሂ ወሕፍዚሂ ወዲፋዒ ዐንሁ። እንደዛ ደግሞ በቢቃኢ መቆየትን እንደሚቆዩ ጀማዓ ቡድኖች የሆኑ ቡድኖች ደግሞ እስከ የውመል ቂያማ እንደሚቆዩ ለዚህ አላህ ተዓላ ቃልን ገብቷል። ሚነል ሙስሊሚን እነዛ ጀማዓዎች ደግሞ ከሙስሊሞች የሆኑት ተቁሙ ትቆማለች፣ ኃላፊነትን ትወስዳለች ያቺ ቡድን አላ ተጥቢቂሂ ያን እስልምናን በራሳቸው ህይወት ላይ በተግባር ያሳያሉ። ተጥቢቂሂ ያን ነገር በተግባር ያሳያሉ። ወሒፍዚሂ እንደዛ ደግሞ እስልምናቸውን ይጠብቃሉ። ወዲፋዒ ዐንሁ ከእስልምና ደግሞ መልስ ይሰጣሉ፣ ይመልሳሉ። አንዳንዱ ሹብሃ ከመጣ በዚህ እስልምና ላይ አይ የተፈለገበት ይሄ ነው ብሎ ለእስልምና ቀጥ ብሎ ዲፋዕ የሚያደርጉ ሰዎች ጀማዓዎች እንደሚኖሩ ለዚህ ደግሞ አላህ Subhanahu Wa Ta'ala ቃል ገብተዋል። ምን አለ ቁርአን ላይ ሲናገር? بعد أعوذ بالله من الشيطان الرجيم يا أيها الذين آمنوا من يرتد منكم عن دينه فسوف يأتي الله بقوم يحبهم ويحبونه أذلة على المؤمنين أعزة على الكافرين يجاهدون في سبيل الله ولا يخافون لومة لائم. الآية. الله سبحانه وتعالى ሲናገር ምን አለ? يا أيها الذين آمنوا እናንተ በአላህ ያመናችሁ ሰዎች ሆይ من يرتد ከእናንተ ውስጥ የሚመለስ ከሆነ የሚመለስ ሰው ካለ ወደ ኋላ የሚመለስ ሰው ካለ ከእስልምና እስላም ሆኖ ከእስልምና ተመልሶ የሚወጣ ሰው ካለ منكم ከእናንተ عن دينه ከሃይማኖቱ فسوف በርግጥ ወደፊት አላህ Subhanahu Wa Ta'ala يأتي ያመጣል አላህ Subhanahu Wa Ta'ala بقوم በህዝቦች በሰዎች እነዛ ምንድነው ባህሪያቸው? يحبهم አላህ የሚወዳቸው ويحبونه እነሱን ደግሞ አላህን የሚወዱ كما يليق به سبحانه وتعالى أذلة على المؤمنين እነዛን የማመጣቸው ሰዎች እናንተ ከትክክለኛው እስልምና ላይ ዞር ምን አለ የምትሉ ከሆነ ከእስልምና መንገድ ላይ እስላም ሆናችሁ ከዛ እስልምና ላይ የምትወጡ ከሆነ አላህ Subhanahu Wa Ta'ala ቃልን ገብቷል። فسوف يأتي الله بقوم በህዝቦች يحبهم አላህ የሚወዳቸው ويحبونه እነሱን ደግሞ እሱን የሚወዱ أذلة ራሳቸውን ዝቅ የሚያደርጉ የተዋዱዑን ያኒ ተዋዱዕ على المؤمنين አማኞች ላይ ራሳቸውን ዝቅ ያደርጋሉ። أعزة በጣም የጠነከሩ ከፍ ከፍ የሚሉት ማን ላይ? على الكافرين በአላህ በካደ ሰው ላይ يجاهدون ይታገላሉ ይዋጋሉ في سبيل الله በአላህ መንገድ ولا يخافون አይፈሩም ولا يخافون አይፈሩም لومة لائم የወቃሽን ውቅስናን የማይፈሩ ማለት ነው። አከሌ እንዲህ ይለኛል እንዲህ ባደርግ እንዲህ ይላል እስልምና የምከተል ከሆነ እንዲህ ይለኛል። ለምሳሌ ሴት ከሆነች እኔ ኒቃብ የምለብስ ከሆነ እቺ አካብዲዋ መጣች ሙተሸዲዷ መጣች ይሉኛል። ወይም ደግሞ እዚህ ጋር ሴት ከሆነች ወንድም መጨበጥ አጅነቢ ሰው ወንድን አልጨብጥም ምን ከሆነ ድሮ መጨብጥም ራሱ ከሆነ አይ ወደ አላህ ተውባ አድርጋለሁ ካሁን በኋላ አልጨብጥም ብሎ ራሷ የምትጠብቅ ከሆነ መጣች የምትሸድድ የምታካብድ የምታጋን ምን ታካብጃለሽ እንዲህ ታደርጊያለሽ እንደ የሚል ነገር ሊመጣ ይችላል። ወንድ ደግሞ ከሆነ ሱሪ የሚያሳጥር ከሆነ ወይም ደግሞ ጀለቢያ የሚያሳጥር ከሆነ ምን ታካብዳለህ አካብዴ ይላሉ። ወይ ጺም የሚለቅ ከሆነ እንዲህ የሚል ይሄን እንደዚህ የሰዎችን ውቅስናን አይፈሩም። ሰዎች ወቀሷቸው፣ ሰዎች እንዲያሏቸው ወጡ ገቡ ማደንታ የላቸው። ትክክለኛ ነገር የሚያስጨንቃቸው የሰው ወቀሳ ሳይሆን የአላህ Subhanahu Wa Ta'ala ፍራቻ ብቻ ነው የሚያስጨንቃቸው። አላህን መፍራትና አላህ ያዘዘው ነገር መስራት፣ አላህ የከለከለው ነገር የሚከለከሉ ሰዎች እናመጣለን ብሏል አላህ። ኢዘን ይሄ የሚያሳየው ቡድኖች እስከ የውመል ቂያማ ትክክለኛ ቡድኖች እንደሚኖሩ አላህ Subhanahu Wa Ta'ala ተናግሯል። ጀማዓዎች ማለት ነው፣ ትክክለኛ መንገድ ላይ የሚከተሉ። እንደዛ ደግሞ አላህ Subhanahu Wa Ta'ala ቃል አላህ ምን አለ? ወኢን ተተወለው የስተብድል ቀውመን ገይረኩም ثم لا يكونوا أمثالكم ወኢን ተተወለው እናንተ ከትክክለኛ መንገድ ዞር የምትሉ ከሆነ የምታፈነግጡ ከሆነ የስተብድል ይቀይራል፣ ቀውመን በህዝቦች ገይረኩም ከእናንተ ውጪ ባለ ሰው ይቀይራል። እናንተ ይሄን ይቀይራቸዋል። እነዛ ደግሞ በእናንተ በኩል ተተክቶ የመጡ ተቀይሮ የመጡ ደግሞ ثم لا يكونوا እነዛ ደግሞ የመጡ ደግሞ አይሆኑም፣ አምሳለኩም እንደናንተ አይሆኑም፣ እንደናንተ ከትክክለኛ መንገድ ዞር አይሉም፣ ቀጥ ብሎ እስልምና ላይ የሚቆዩ ሰዎች ናቸው ብሎ አላህ Subhanahu Wa Ta'ala ተናግሯል። ይሄ የሚያሳየው ምንድነው? መጀመሪያ ሼኹ ምን ተናገር መግቢያ ላይ? ሰዎች የተለያዩ አሁን ያለንበት ሰዎች ተለያይቶ ቡድኖች ተለያይቶ እስላም የሆነ ሰው ጃሂል የሆነ ትክክለኛ እስልምናን አለማወቅ ግራ ይገባዋል። ካፊር ደግሞ ሆኖ እስልምና መቀበልን ከፈለገ ደግሞ ያን ነገር ትክክለኛ እስልምናን አያውቅም። ያነበበው ነገር የሰማው ነገር ሌላ ነገር ነው። መጥቶ ደግሞ ሰዎች መካከል ሲመለከት ደግሞ እስላም የሚያየው እስልምና በጣም ግራ የገባ ነገር ነው። ይሄን ነገር ከጠቀሱ በኋላ ግን ይሄ ማለታችን በአጠቃላይ ሁሉም ሰው እንዲህ ነው ማለታችን አይደለም ይላሉ። በዘመናችን የተለያዩ ቡድኖች አሉ። ትክክለኛ ቡድን ስንል እኛ ብዙ ቡድኖች ብዛትን አለ የፈለግንበት ያኒ የሆኑ ህዝቦች አሉ። ትክክለኛ መንገድ ላይ የተለያየ ሀገር ላይ ሊሆኑ ይችላሉ፣ የተለያየ ቦታ ላይ ሊሆኑ ይችላሉ፣ ብዙ ሊሆኑ ይችላሉ፣ ትንሽ ሊሆኑ ይችላሉ አሉ። እነዛ ደግሞ አላህ ተዓላ ቃል ገብቶላቸዋል እስከ የውመል ቂያማ እንደሚያቆያቸው። በዚህ አላህ ተዓላ ቁርአንን እንደሚጠብቀው ቃል እንደገባ ሁሉ እንደዛው ደግሞ ህዝቦቹን ትክክለኛ መንገድ የሚከተሉ ሰዎችን እንደሚያቆዩአቸው እንደሚጠብቃቸው ቃል ገብተዋል። ለዚህ ደግሞ አላህ Subhanahu Wa Ta'ala የተናገረውን ሱረቱል ማኢዳ ላይ የተናገረውን ነገር አመጡ። በመቀጠል ደግሞ ሱረቱ መሐመድ ላይ ያመጣውን አያ አመጡ። ከዛ ምን አሉ? ነዓም አዎ ይሄ ጀማዓ አሁን እኛ እንደ ምሳሌ ያመጣ ነው ያቺ አላህ የሚጠብቃት ጀማዓ፣ አላህ የሚጠብቃት ጀማዓ እንደዛ ደግሞ አላህ እቀይራለሁ ብሎ ቃል የገባው ጀማዓ፣ እነዛ ጀማዓዎች ደግሞ አላህን በጣም የሚወዱ አላህም ደግሞ እነሱን የሚወድ እዚህ ጋር አላህ ይወዳቸዋል ሲል ከማ የሊቁ ቢሂ ሱብሓነሁ ወተዓላ ይሄ አስማ ሲፋት ውስጥ ይገባል። አላህ እኛን ይወዳል ስንል ውዴታው ለሱ እንደሚገባው ነው እንጂ እዚህ ጋር ሑብ የሚለው እዚህ ጋር አላህ ይወዳል ሲል አይተፈለገበት ያኒ ዩዕጢ ይሰጣቸዋል ማለትን ነው የፈለጉበት የምንል ከሆነ ተሳስተናል። ይሄ አሻዒራዎች የቢድዓ ሰዎች ትክክለኛ አላህ Subhanahu Wa Ta'ala በራሱ የራሱን ባህሪ የተናገረውን ነገር ምን ያደርጋሉ? ተዕዊል ያደርጋሉ፣ ከትክክለኛው ማዕና ይቀይራሉ። ይሄ ደግሞ ትክክለኛ ሱነት ወል ጀማዓ የሚከተሉት መንገድ አይደለም። አሁን ሑብ የሚለው ውዴታ ነው። ይሄ አረብኛ ቋንቋ ግልጽ ነው። አላህ Subhanahu እኛን ይወደናል፣ እኛም ደግሞ እሱን እንወደዋለን። አላህ ይወደናል ማለት አይ ሌላ ነገር ነው ብለን ትርጉሙን አንቀይርም። አላህ ይወደናል ከማ የሊቁ ቢሂ ሱብሓነሁ ወተዓላ ለሱ እንደሚገባው አላህ እኛን ይወዳል። ለምሳሌ ወሊላሂ المثل الأعلى እኛ አንድ ባልና ሚስት ይዋደዳሉ። በዚህ መካከል ላይ ሑብ አለ። እሷ እሱን ትወዳለች፣ እሱም ደግሞ እሷን ይወዳል። ከማ የሊቁ ያኒ እዚህ ጋር ወሊላሂ المثل الأعلى እኛ ምሳሌ እንደ ምሳሌ እንዲገባን ነው እንጂ ይሄ ነገር በምሳሌ ለአላህ እንዲህ ነው ማለታችን አይደለም። ወሊላሂ المثل الأعلى እዚህ ጋር ውዴታ አለ መካከላቸው ባልና ሚስት መካከል። ጓደኛና ጓደኛ ጓደኛውን ይወዳል። ኢዘን ጓደኛው ጓደኛው የሚወድበትና ፍቅሩ ውዴታው ሚስት ባል የምትወድበት ውዴታ አንድ አይነት ነው እንዴ? የተለያየ ነው አይደል? طيب ይሄ ከተለያየ ነው የምትሉ ከሆነ እንደዛ ደግሞ አላህ ባሮች ይወዳል የሚሉ ከሆነ ለአላህ ለሚገባው ውዴታ አላህ ባሮች ይወዳል። خلاص እንደዚህ ብለን ብናልፍስ ምን እንሆናለን? ምን እንሆናለን? ይحبون አላህ ተዓላ ይحبونه እነሱ አላህን ይወዳሉ፣ አላህም ደግሞ እነሱ ይወዳሉ። እነዚህ አማኞች እንደዛ ደግሞ ሌላ ባህሪያቸው ምንድነው? በአማኞች ላይ ራሳቸውን ተዋዱ ዝቅ የሚያደርጉ ሰዎች ናቸው። ካፊሮች ላይ ደግሞ ምን የሚሆኑ ናቸው? በጣም የጠነከሩ ናቸው። በዚች ላይ ተመልሰን ሱረቱል ተፍሲር አስ-ሳዕዲ የምንመለከት ከሆነ ተፍሲር አስ-ሳዕዲ ረሂመሁላህ ተዓላ يعني اللي سماه تيسير كريم الرحمن في تفسير كلام المنان የሚለውን ላይ የምንመለከት ከሆነ እዚህ ጋር እነዛ የአማኞችን ባህሪ ከጠቀሰ በኋላ أذلة على المؤمنين أعزة على الكافرين ሲል በአማኞች ላይ ራሳቸውን ዝቅ የሚያደርጉ ማለት يعني فهم እነሱ ይሄ ከተፍሲር ላይ ያነበብኩላችሁ ነው፣ ለመተንተን ፈልጌ ነው። فهم እነሱ للمؤمنين ለአማኞቹ أذلة ራሳቸው ዝቅ የሚያደርጉ ናቸው። من محبتهم እነሱን ከመውደድ የተነሳ لهم ለነሱ ونصحهم لهم ለነሱ ደግሞ በምክር ላይ ولينهم ራሳቸው ደግሞ ቀላል በማድረግ ላይ ይሄን ነገር በማድረጋቸው ላይ ለአማኞች ምንድነው ራሳቸው ዝቅ ያደርጋሉ። ካፊሮች ላይ ደግሞ أعزة ናቸው፣ ጠንከር ያሉ ናቸው፣ ቦታ ይሰጧቸው። أعزة على الكافرين ስንል ደግሞ ይላሉ ሼኹ አይ ዳዕዋን አያደርጉም ማለታችን አይደለም። ያኒ ዳዕዋችንን ካፊሮቹ ወደ ትክክለኛው እስልምና መጥራትን እናቆማለን ማለትን አይደለም ይላሉ። ካፊሮች ወደ እስልምና ላይ እንጠራለን፣ ያኒ بحكمة والموعظة الحسنة ቀስ ብለን ካፊሮቹን ስለ እስልምና እናስረዳቸው፣ እስልምና እንዲገቡ እስልምና እንዲቀበሉ እንመክራቸዋለን። ይሄ ደግሞ ማለት በእነሱ ላይ ራሳችንና ወላና ወልበራ የለንም ማለታችን አለ። ለካፊር ሌላ ቦታ አንሰጠውም። በቃ ካፊር ካፊር ነው። طيب ምን አሉ ለዚህ ደግሞ نعم ይሄ ደግሞ አላህ የጠቀሳቸው እነዚህ ሰዎች ባህሪያቸው هي جماعة ያቺ ቡድን ነች። التي እሷ قال عنها ስለሷ የአላህ መልእክት قال عنها رسول الله صلى الله عليه وسلم የአላህ መልእክተኛ صلى الله عليه وسلم እንዲህ ብሏል። ምን አሉ? لا تزال طائفة من أمتي على الحق ظاهرين لا يضرهم من خذلهم ولا من خالفهم حتى يأتي أمر الله تبارك وتعالى وهم على ذلك. أخرجه البخاري ومسلم وأبو داود والترمذي وابن ماجه وأحمد. من قالوا يا الله መልእክተኛ صلى الله عليه وسلم ስለዚች ቡድን ሲናገሩ لا تزال አትወገድም አሉ፣ አትጠፋም አሉ። ጣዒፋ የተወሰነች ቡድን من أمتي ከህዝቦቼ على الحق በሐቅ ላይ ማለት ነው። ዛሂሪን ሐቃቸውን ደግሞ የበላይ ሆኖ ግልጽ አድርጎ ማለት ነው። ይሄ ደግሞ ማድረጋቸው ሐቅን መያዛቸው፣ ሐቅን ከፍ ከፍ ማድረጋቸው፣ ሐቅን በግልጽ መናገራቸው ላ የድሩሁም እነሱን አይጎዳም። መን ኸዘለሁም እነሱን ዝቅ ያደረገ ሰው እነሱን አይጎዳም፣ ደንታ የላቸውም ለዚህ። ወላ መን ኻለፈሁም እነሱ ደግሞ የተቃረነ ሰውም አካልም ካለ እነሱ ለዚህ አይጨነቁም። እስከ መቼ ነው? ሐታ የእቲ አምሩላህ የአላህ Subhanahu Wa Ta'ala ትእዛዝ እስኪመጣ ድረስ ያኔ ቅያማ እስክትቆም ድረስ ማለት ነው። ወሁም ዐላ ዛሊከ እነሱ በዚህ ነገር ላይ ሆኖ ነው የሚቆዩት። በዚህ ነገር ላይ ሆኖ የሚቆዩት። ይህ ሐዲስ ትላልቅ ዑለማዎች እና ኢማሙ አህመድ ጠይቆ ነው ጣኢፋ የተፈለገበት ማን ነው ብሎ የሚለው ሲጠየቁ ሁም አህሉል ሐዲስ አሉ፣ ሁም አህሉ ሱነት ወልጀማዓ አሉ። እዚህ ጋር ጣኢፋ ብሎ ረሱል ላይ የጠቀሷቸው አህሉ ሱናዎች ናቸው። ኢዘን ከአህሉ ሱነት ወልጀማዓ ስማቸው ውስጥ አንደኛ ምንድነው? ጣኢፈቱል መንሱራ ይባላሉ ማለት ነው። ያቺ የምትታገዝና እርዳታን የምታገኝ ቡድን። ይሄ ደግሞ ሼኹ በኋላ ላይ መሐከል ላይ ይጠቅስልናል። የአህሉ ሱነት ወልጀማዓ ስሞች እነማን ናቸው የሚለው ላይ እዛ ጋር ጠቀስ አድርጎ ያልፋሉ። ያኔ ደግሞ እናያለን ማለት ነው። ከዛ ምን አሉ ሼኹ? እዚህ ላይ እናቁም ወላ ትንሿን የቀረችዋን እንጨምር? እንይታይ ወሚን ሁና አሁን እስካሁን አይተናል። እስካሁን በተመለከትን ወሚን ሁና ከዚህ ተነስተን የጂቡ ግዴታ ይሆናል علينا በእኛ ላይ አተዓሩፉ መተዋወቅ على هذه الجماعة በዚች ጀማዓ ከዚህ ጀማዓ ጋር መታወቅ አለብን። ስለዚህ ጀማዓ የሷ ባህሪ ምንድነው? የት ነው የምትገኘው? የሷ ሰዎች ደግሞ ምን ማን ናቸው የሚለው ነገር ማወቅ አለብን ይላሉ። ያቺ ጀማዓ ማን ነች? ያኒ ረሱል ሰለላሁ ዐለይሂ ወሰለም እስከ የውመል ቂያማ ይቆያሉ ያሉት። እነዛ ደግሞ አላህ Subhanahu Wa Ta'ala ደግሞ እነዛ አላህን የሚወዱ ሰዎች ሙእሚኖች ለሙእሚን ዝቅ የሚያደርጉት የተለያዩ ባህሪ ቅድም የጠቀሱ ነገር ያላቸው ጀማዓዎች እነዚህ ጀማዓዎችን ማወቁ መተዋወቁ በእኛ ላይ ምን ይሆናል? የጅቡ ዐለይና በእኛ ላይ ግዴታ ይሆናል አተዓሩፉ መተዋወቁ ማወቁ ዐላ هذه الجماعة በዚች ቡድን ላይ በዚህ ጀማዓ ላይ መተዋወቁ በእኛ ላይ ግዴታ ይሆናል ይላሉ። አልሙባረከቲ ያች ጀማዓ ደግሞ የተባረከች የሆነች ጀማዓ ነች። አለቲ ያቺ ጀማዓ تمثل እንደ ምሳሌነት የምትጠቀስ ምን الإسلام الصحيح ትክክለኛ የሆነ እስላም እስልምናን እንደ ምሳሌ የምትጠቀስ ማለት እስልምና ትክክለኛ እስልምናን በእሷ ላይ ነው እንደ ምሳሌ የሚጠቀሰው። ምን አሉ? ከዛ ጀዐለና አላሁ ሚንሃ ከዛች ቡድን ደግሞ አላህ ያድርገናል። አላሁመ አሚን። ለምን ሲባል ليعرفها እንዲያውቃት ነው። من يريد التعرف ليعرفها እንዲያውቃት ነው። من يريد የሚፈልግ التعرف መታወቅን የሚፈልግ ሰው እንዲያውቃት ነው። على الإسلام الصحيح ትክክለኛ እስልምናን ማወቅ የፈለገ ሰው እቺን ቡድን የዚህች ቡድን አቂዳ ምንድነው? አካሄዳቸው እንዴት ነው? ባህሪያቸው ምንድነው? እነማን ናቸው? የት ቦታ ነው የሚገኙት የሚለውን ነገር ላይ ከፈለገ ትክክለኛ እስልምና ማወቅ ከፈለገ እቺን ጀማዓ እቺን ቡድን ይወቅ። ወዐላ አህሊሂ የዚህ ጀማዓ አካሎቹ ቡድኖቹ ሰዎች እነማን ናቸው የሚለውን ደግሞ ይተዋወቅ። አልሐቂቂን እነዛ ደግሞ አህሎቹ ትክክለኛ የሆኑ ሰዎች ናቸው። ለምን እነዚህ ሰዎችን እነዚህ ባህሪዎችን ይወቅ፣ እነዚህ ሰዎች ይታወቅ የምንለው ሊየቅተዲ እነሱ ላይ እንደ ምሳሌ እንዲከተል ነው። ቢህም በእነሱ ወየሲራ በእነሱ መንገድ ደግሞ እንዲሄድ ነው። ፊ ሪካቢሂም በእነሱ ጉዞ ላይ በእነሱ ጉዞ ውስጥ እንዲሄድ ነው። የነዚህ ጀማዓን ማወቅ አለብን የምንለው። ወለይንደመ ራሱን ደግሞ እንዲያጠግ ነው፣ ያኒ ራሱን ጠጋ እንዲያደርግ ነው። ኢለይሃ ወደዚች ቡድን መን ዩሪዱ የሚፈልግ አድኹለ መግባት ፊል ኢስላም ወደ እስልምና ሚን الكفار ከካፊር ካፊር ሆኖ እስላም ሆን ከፈለገ እቺን ጀማዓ ይልመዳት፣ እቺን ጀማዓ ይወቃት። እንደገና ሙስሊም በሆነ ጃሂል ከሆነ ትክክለኛ እስልምና የሚፈልግ ከሆነ የዚህችን ጀማዓ ባህሪ የት እንደምትገኝ አቂዳዋ አካሄዷ የሚለው ነገር ይወቅ። ከዛ በኋላ ወደዚህ ጀማዓ ራሱን ያስጠጋ፣ ወደዚህ ጀማዓ በዚህ ጀማዓ ላይ ራሱን ላይ ይምራ የሚለውን ሼኹ ይናገራሉ። ከዛ በኋላ ፍርቀቱ ናጂያ ማነች የሚለውን ደግሞ አንድ በአንድ ለመጥቀስ ይሞክራል ማለት ነው። ኢንሻአላህ ባቆም ደስ ይለናል ብዬ ገምታለሁ። ኢንሻአላህ እንዳይበዛባችሁ ማለት ነው።